እሺ ቤተሰቦች፣ እንግዲህ አደራ ይሁንባችሁ። ይህን ቪዲዮ share አድርጋችሁ ለወደፊት ባሌ አድርሱልኝ ማለት ነው። አድርሱልኝ የወደፊቱ ባሌ፣ እኔ ላንተም አልሆነው ነገር ምንም የለምና ይኸውልህ ዛሬ ደግሞ ምን እንዳረኩ ተመልከት ማለት ነው። እሱ ሄድኩኝና ዞር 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 ስል የሆነ ነገር አየሁ ማለት ነው። የሆነ ነገር ሳይ የሆነ ነገር ትዝ አለኝ። ታውቃለህ ምን እንዳየሁ ታውቃለህ? ባሌ ሱፍ ሲለብስ ማለት ነው ከሱፉ በስር ክርች እንዲህ ያደረገው ብዬ ይሄ ይሄን ገዝቼ መጥቻለሁ። አቤት የወደፊት ባሌ! ይኸውልህ እንደምታየው እንግዲህ አበባ ነው ማስመስልክ። ይኸውልህ የገዛሁልህ ማለት ነው። በነገራችን ላይ እኔ ሰማያዊ አረንጓዴ በጣም እወዳለሁ ማለት ነው። ሰማያዊ አረንጓዴ በጣም ነው የምወደው። እንትን ወይን ጠጅ በጣም እወዳለሁ፣ ነጭም እወዳለሁ፣ ግን ያው ብዙም አይደለም ማለት ነው። ግን በጣም የምወደው ሰማያዊና አረንጓዴ በጣም እወዳለሁ ማለት ነው። ወይን ጠጅም በጣም ነው የምወደው። ቢጫ አልወድም፣ ቢጫ አልወድም፣ ጥሎብኝ ማለት ነው። ቢጫ አልወድም። በጣም ዝጉርጉር ያለ ልብስም አልወድም። ስለዚህ ዛሬ ሱቅ ሄጄ ዞር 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 ስል ሁለት ነገሮችን አገኘሁ ማለት ነው። አንደኛው ይሄ ነው፣ አንደኛው ደግሞ ይሄ ነው። እና ውዱ ባለቤቴ እንግዲህ እንኳን ደስ አለህ መብሩክ ብያለሁ። ይኸውልህ ሚስትህ ምን እንደገዛችልህ ተመልከት፣ ተመልከት። እንግዲህ እንዲህ አይነት ሚስትም አለች። እንግዲህ ለባሏ ዘውድ ናት፣ ዘውድ ናት፣ ለባሏ ዘውድ የሆነች ሚስት ማለት ነው። አየህ እንግዲህ በቃ ለባሏ ዘውድ የሆነች እንግዲህ ትላላችሁ። በነገራችን ላይ ብዙዎቻችሁ ቀለበትሽን ለምንድን ነው ያወለቀሽው ምናምን ስለምትሉኝ ቀለበቴ እዚህ ጋር ነው ያለው። ምክንያቱም እቃ ስታጥቡ በረኪና አለ፣ ሽንት ቤት ስታጥቡ ደግሞ ፍላሽ አለ ምናምን፣ ለዛ እዚሽ ጋር አድርጌያታለሁ ማለት ነው ቀለበቴ። ውዱ ባለቤቴ ያሰረልኝን ቀለበት ማለት ነው። እዚሽ ጋር ነው ያለችው። እዚሽ ጋር አድርጌ ልቤ ውስጥ ነው ያስቀመጥኳት ማለት ነው። እና እንግዲህ እንደምታዩት የባለቤቴ ሸሚዝ እንዴት እንደሚያምር ተመልከቱ። እንግዲህ የሚገርማችሁ እሱ ራሱ ይወዳል እንደዚህ ሰማያዊ ነገር ምናምን። እና ይሄን ገዝቼለት መጥቻለሁኝ። እንኳን ደስ አለህ። ሌላ ደግሞ እንግዲህ ባለቤቴ የተጨማደደ ልብስን እንዳይለብስ ሁል ጊዜ መረተብ ለብሶ እንዲወጣ ማለት ነው። መረተብ ማለት እንግዲህ የተስተካከለ ነገር ማለት ነው በአማርኛው፣ እንግዲህ ይቅርታ አድርጉልኝ። ሁል ጊዜ የተተኮሰ ልብስ ለብሶ እንዲወጣ ብዬ ሌላ ደግሞ የገዛሁትን ላሳያችሁ። ትንሽ ዋጋዋ ወደድ ያለች ናት፣ ግን በጣም አሪፍ ናት። እሺ ይከፈታ፣ ይከፈት፣ ይከፈት፣ ይከፈት። እሺ ምክንያቱም እኔ ኢትዮጵያ ሂጄ ስራ ሲሄድ ባሌ ዝንጥ ብሎ እንዲሄድ ነው የምፈልገው። ልብሱን ተኩሼለት ምናምን ዝንጥ ብሎ እንዲሄድ ነው የምፈልገው ማለት ነው። እና ስለዚህ ሌላኛው ደግሞ እኔ በነገራችን ላይ ቀሚስ ምናምን ስለምለብስ ይሄን ያህል የሚተኮስ ልብስ የለም፣ ግን ያው ለባለቤቴ ስል ብቻ ነው። እና እንግዲህ መብራቱ ከተገኘ ነው የኢትዮጵያ ኑሮ፣ መብራቱ ከተገኘ ነው እናቴ። እሺ እስቲ ከፈት። እኔ እንኳን ከፍቻ አይቼዋለሁኝ። ነውር ነው ነውር ነው እናንተ፣ ምንድን ነው የሚያሮጥ? እዩት እንግዲህ wow በጣም ነው የሚያምረው። ይህን መተኮሻ ገዛሁትኝ ማለት ነው። ምክንያቱም አንዳንድ እቃ እያላችሁ ካልገዛችሁ ልትሄዱ ስትሉ ገዛለሁ ምናምን አትበሉ። እቃ አንዳንድ እቃ እያደረጋችሁ ገዝታችሁ አስቀምጡ ማለት ነው። ቤተሰቦችን አያችሁት፣ በጣም የሚያምር ነው። ያ ለእኔና ለባለቤቴ በቂ ነው። እኔም ብዙ ጊዜ የሚተኮስ ልብስ አለብስም። ምናልባት ቀሚሶች፣ የቤተክርስቲያን ቀሚሶች የተወሰነ አንዳንዴ ነው እንጂ ብዙ የሚተኮስ ልብስ የለኝም ማለት ነው። ግን ዋናው ቁም ነገሩ ለባልየው ነው ትላላችሁ እና ባልየው እንኳን ደስ አለክ። በጣም ነው የሚያምረው። በነገራችን ላይ በጣም ያምራል። ከለሩ ራሱ ሲያምር እንደነገርኳችሁ እኔ ብጭጭ ያለ color አልወድም። ጥሎብኝ ጥሎብኝ አልወድም። በጣም ብጭጭ ያለ ዝጉርጉር ያለ ምናምን አልወድም።
ጥሎብኝ እና ይህን ይመስላል። ይቺ ደግሞ እንግዲህ ያው ውሃ የምታረጉበት ናት። እዚች ጋር ውሃ በዚች አድርጋችሁ የምታረጉበት ናት ማለት ነው። እና ይሄን ይመስላል እንግዲህ ባሌ ሲናፍቀኝ ምን እንደማደርግ ታውቃላችሁ? ማስታወሻ ነው የምገዛለት ማለት ነው። ምክንያቱም ባሌ ሲናፍቀኝ 10 ዶላር ሞልቼ ከምደውልለት ለሱ በ10 ዶላሩ ማስታወሻ ብገዛለት ይሻላል። ትንሽ ጨምሬ ማለት ነው። ለምሳሌ 10 ዶላር ሞላ ከሆነ 5 ዶላር ጨምሬ በ15 ዶላር ወይ ደግሞ በ20 ዶላር የተወሰነ ማስታወሻ ብገዛለት ይጠቅመዋል ማለት ነው። እና ቤተሰቦቼ ደግሞ like share አድርጉልኝ ባካችሁ፣ አበረታቱኝ፣ አበረታቱኝ። ተው ተው ተው፣ መልካምነት ለራስ ነው ለማንም አይደለም። እና መተኮሻው እንደታያችሁት በጣም ነው የሚያምረው የምር። ዋናው እንትኑን ጣውላውን ግን እዛ ገዛለሁ፣ የመተኮሻውን እንትኑን ማለት ነው። ከዚህ ከአረብ ሀገርማ ይዤ አልሄድም። ይሄማ የኮኛ ሞኝ ነው የሚሆንብኝ። እና እንግዲህ እንደምታዩት የባሉካዬ እነዚህ ተገዝተዋል ማለት ነው ትላላችሁ። ትጨምራላችሁ፣ ትቀንሳላችሁ እንደፈለጋችሁ። የቤተክርስቲያን ቀሚሶች እንደዚህ የሀገር ልብሶች ምናምን ስተኩሱ በጣም ቀንሳችሁ ነው የምተኩሱት ማለት ነው። እና ደግሞ ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።